በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። የዚህ ሚዲያ ቤተሰብ የሆናችሁ ውድ የእግዚአብሔር ልጆች ከሁሉም አስቀድሜ በእግዚአብሔር ስም እላችኋለሁ፣ እንደምን አደራችሁ? ሰላመ እግዚአብሔር ይብዛላችሁ። ዛሬ ታኅሳስ 23 ቀን ነው። ቅዱስ ጊዮርጊስ ወርኃዊ በዓሉ ነው። የቅዱስ ዳዊት ደግሞ የእረፍት ቀኑ ነውና የቅዱሳን አባቶቻችን በረከታቸው በሕይወታችን ላይ እንዳይለየን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። በዕለቱ ስንክሳር ሁሉን በዓላት ዳሰን አይተነዋል፣ አንበነዋል፣ በረከትም አግኝተናል። አሁን ደግሞ ረቡዕ ነውና የረቡዕ ሳምንታዊ ልዩ ጉባኤያችን እንደሚታወቀው ማክሰኞና ዓርብ የቤተክርስቲያን ታሪክ ጀምረናል። ረቡዕ ረቡዕ ደግሞ ልዩ ጉባኤ አለን። ማታ ማታ በደብረ ይባቤ ቅዱስ ያሬድ ስንኖር በዚያው ከዚያ ከሌለን ደግሞ በሚዲያችን ላይ አንድ ታሪክ ይዘን እንማማራለን። ስለዚህ ዛሬ እግዚአብሔር እንደፈቀደ የምንማማረው የቅዱስ ጊዮርጊስን ታሪክ ነው። ጊዮርጊስ ማለት የመጀመሪያ እንደው ስናየው መክበበ ሰማዕት፣ የሰማዕታት ራስ፣ የሰማዕታት ከሰማዕታት በተጋድሎ የበረታና ከፍ ያለ ማለት ነው። ከፍ ያለ ማለት ነው። በሌላ ኮከብ ይባላል፣ ፀሐይ ይባላል፣ ሐረገ ወይን ይባላል፣ መስተመገብረ ምድር ይባላል። ገበሬ አርሶ ቆፍሮ አዝመራ እንደሚሰበስብ ቅዱስ ጊዮርጊስም በ10 ዓመቱ አባቱ ቢሞት ከ10 ዓመት እስከ 20 ዓመት ድረስ በሌላ መስፍን ቤት አዎ እየሰራ እያገዘ እየተማረ ፈረስ ግልቢያ፣ በቅሎ ግልቢያ፣ ጦር ውርወራ እየተማረ ያደገ፣ በ20 ዓመቱ ደግሞ ወጥቶ የክርስቶስን አምላክነት የሰበከ፣ 7 ዓመት ተጋድሎ ለ7 ዓመት ተጋድሎ ሰባት አክሊላት የወረዱለት ሰማዕት ነው ማለት ነው። ታሪኩን እናየዋለን ቀጣይ። ስለዚህ የቅዱስ ጊዮርጊስን ታሪክ ነው የምናየው። ልበ አምላክ ዳዊትም ዛሬ ዕረፍቱ ስለሆነ በተወሰነ መልኩ የሚገናኙበት ነገር ስላለ አብረን ለበረከት ያክል እናየዋለን። ስለዚህ በአጭሩ ኮከብ ይባላል። ለምሳሌ አሁን ገብረ መንፈስ ቅዱስ ኮከብ ብሩህ ዘሠረቀ እምአቅሌስያ ተብሎ ብሩህ የሆነ ኮከብ፣ ኮከብ በነገራችን ላይ ኮከብ እምኮከብ ይኄይስ ክብሩ ለኮከብ፣ ኮከብ ከኮከብ በክብር ይበልጣል። አንዱ ከአንዱ ይበልጣል። ለምሳሌ ፕላኔቶች የሚባሉ ዘጠኝ አሉ አይደለ? ከዘጠኙ የአንዱ ፕላኔት ያ ምንድነው? ፀሐይን ማለት ነው። ከአንዱ ከአንዱ ይበልጣል። በአገልግሎትም ከቅዱሳን ቅዱሳን ከሰማዕታት ሰማዕታት ይበላለጣሉ፣ በክብርም ማለት ነው። የአንዱ ክብር ከአንዱ ይበልጣል። ለምሳሌ አሁን ተክለ ሃይማኖትን ብንመለከት ስድስት ክንፍ ከሰዎች ተገኝተው እንደ መላእክት ክንፍ ያገኙ ናቸው ማለት ነው። ስለዚህ ከአንዱ ክብር የአንዱ ክብር ይበልጣል። ለምሳሌ ቅዱስ ጊዮርጊስን ብንወስድ ሰባት አክሊላትን ለ7 ዓመት ተጋድሎ ያገኘ ነው ማለት ነው። ስለዚህ እያንዳንዱ ክብሩ ከአንዱ ክብር የሚበልጥበት ነገር አለ ማለት ነው። በአጭሩ አባቱ ዞሮንቶስ ይባላል። በሮምና በቅብጥ ቋንቋ አንጥስዮስ ይባላል። አንጥስዮስ ይባላል። እናቱ ደግሞ ቴዎብስታ ትባላለች በቅብጥ ቋንቋ ሲሆን በጽር ቋንቋ አቅሌስያ ትባላለች ነው የሚለው። ሀገሯ ፍልስጤም ነው ነው የሚለው የእሱን የአባቱን ሀገር ደግሞ ቀጰዶቅያ ሲሆን የቀጰዶቅያ መስፍን ነው ነው የሚለው። እንግዲህ እዚህ ጋር የሚነግረን የዜና ገድሉ ለቅዱስ ጊዮርጊስ ላይ ነው ይህን እየነገረን ያለው። የአባቱን ሀገር ቀጰዶቅያ፣ የእናቱ ሀገር ደግሞ ፍልስጤም እንደሆነ ዜና ገድሉ ይናገራል ማለት ነው። ማርታና እስያ የሚባሉ፣ እስያ በነገራችን ላይ ሀገር ነው፣ ግን ደግሞ ማርታና እስያ የሚባሉ እህቶች ነበሩት ይላል። ሁለት እህቶች ነበሩት ይላል። በ10 ዓመቱ አባቱ ሞተበት። አባቱ መስፍን ነው እንግዲህ እንደሚታወቀው መስፍን ሲሞት ያው የሚተካው መስፍን ነውና አባቱ ሲሞት ሌላ መስፍን ተተካ። አዎ እግዚአብሔር እንግዲህ የራሱ የሆነ ዓላማ አለው። ለተጋድሎ ለተለያየ ክብር የሚጠራቸው ልጆቹ የተለያየ መከራና ፈተና ያልፍባቸዋል። እንደምናየው ለምሳሌ አሁን ቅዱስ ያሬድ በ7 ዓመቱ አባቱ ሞቶበታል። ግን አባቱ ሞተ ብሎ የታሰበለት በእናቱ ማኅፀን ቦ እለ ተኀርዩ እምከርሠ እሞሙ በእናታቸው ማኅፀን ነው የሚመረጡት ተብሏልና በዚህ በትንቢተ ኤርምያስ ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ ገና በእናትህ ማኅፀን ሳለ ቀድሼሃለሁ የአሕዛብ መምህር እንድትሆን። እግዚአብሔር ገና ከእናት ማኅፀን ነው የሚመርጠው የሚጠራው ማለት ነው። እና ስለዚህ ቅዱስ ያሬድ በአባቱ ሞት ምክንያት ጸዋትወ ዜማ መምህር መሆኑና የቤተ ክርስቲያን አፍላጋ ምንጯ የዜማ ምንጭ መሆኑ አልቀረበትም። አዎ እንደገና ቅዱስ ጊዮርጊስም አባቱ ቢሞት ለተጠራለት ዓላማ አዎ እግዚአብሔር ያደርሰዋል እንጂ መንገድ ላይ የሚሰናከል ነገር የለም። ጠሪውም አክባሪውም ሰጩም እግዚአብሔር ስለሆነ፣ የሚያበረታም እግዚአብሔር ስለሆነ ማለት ነው። ስለዚህ አባቱ ሲሞት ሌላ መስፍን ተሾመ። ያ መስፍን ግን አባቱን ተክቶ ጥሩ አድርጎ እያስተማረ አሳደገው ነው። ትምህርት እያስተማረ እውቀት እንዲያውቅ እያደረገ አስተማረው። ቅዱስ ጊዮርጊስ ግን መስፍኑ ከሚያስተምረው ትምህርት ጎን ለጎን ምን ያደርግ ነበረ? ፈረስ ግልቢያ፣ ጦር ውርወራ፣ በቅሎ ማስገር እንዲህ አይነት ነገሮችን ይማር ነበር ይላል። እየተማረ ካደገ በኋላ ሰው መቼም በሕይወቱ ደጋፊም አለው፣ ነቃፊም አለው፣ ወዳጅም አለው፣ ጠላትም አለው። በተለይ ደግሞ እግዚአብሔርን ለሚያመልኩ ሰዎች ጠላታቸው ብዙ ነው፣ እናውቀዋለን። ያው ጠላቱ ብዙ ነው። የእግዚአብሔር ስም አዎ እንዲጠራ የማይፈልጉ፣ የእግዚአብሔር ስም ሲጠራባቸው የሚያንቀጠቅጣቸው ሁሉ እንደነሱ ጣዖት አምላኪ፣ እንደነሱ ዓለምን ወዳጅና የዓለም ምርኮኛ እንዲሆን የሚፈልጉ ብዙዎች ናቸው። እና በዚህ መካከል ላይ ነው ጠላቶቹ እየበዙ ሲሄዱ ፈረስ ጋለበና በመካከላቸው ሄዶ ቆመ ይላል። በመካከላቸው ሄዶ ቆመ። መሀል ላይ ይሆንና የሚናገረው ነገር ይባላል። በክርስቶስ ስም እመጣባችኋለሁ ይላቸዋል። ይሄ ስም ያንቀጠቅጣቸዋል። አዎ ለዚህ ነው ቅዱስ ጳውሎስ ይሰግር ኩሉ ብርክ በስሙ ለኢየሱስ ክርስቶስ፣ ሁሉም ጉልበት ለኢየሱስ ክርስቶስ ይንበረከካል፣ ይሰግዳል የሚለው ይሄ አዎ ስም ገዥ ስለሆነ፣ ይህ ስም አዎ የሚያስፈራ ስም፣ የሚያድን ስም፣ የሚያኖር ስም ስለሆነ፣ ስለዚህ የኢየሱስ ክርስቶስ ስም ሲጠራ ይሸሹ ነበር፣ ይበተኑ ነበር ይላል። አዎ ይህ ስም ስለሚበትን ማለት ነው። አዎ እና ለምሳሌ እንደው እዚህ ጋር ቅዱስ ዳዊትን እናስገባው። ቅዱስ ዳዊት እንደሚታወቀው በሳኦል ዘመን የተገኘ የእሴይ ልጅ ነው። ሰባት ወንድሞች አሉት፣ እሱ ስምንተኛ ነው። እግዚአብሔር ሳኦልን ሲጠላው ሳሙኤልን በእሴይ ቤት ንጉሥ አድርግልኝ ብሎ ሲልከው እንደ ሰው ሰውኛው ስናየው እሴይም ሳሙኤልም ሰባት ልጆችን በመልክም በውበትም በደምግባትም በቁመትም በሁሉም ነገር አይተዋል። ነገር ግን ምንድን ነበረ ያለው ሳሙኤል ለእሴይ? አንተ እንደምታይ እግዚአብሔር አያይም፣ አንተ እንደምታስብ እግዚአብሔር አያስብም፣ አንተ እንደምትመርጥ እግዚአብሔር አይመርጥም። እግዚአብሔር የራሱ ምርጫ አለው። አንተ ለምሳሌ እድሜ፣ ጉልበት፣ ቁመት፣ መልክ፣ ደምግባት እኔን አይታል። ግን እግዚአብሔር እንደዚህ አይደለም። አዎ እግዚአብሔር ልብን ነው የሚመረምረው፣ ልብን ነው የሚመርጠው እግዚአብሔር አለውና ሌላ ልጅ የለም ያለው አባቱ የናቀው በእግዚአብሔር የከበረ፣ አባቱ የረሳው እግዚአብሔር ግን የማይረሳው፣ አባቱ አይሆንም ያለው እግዚአብሔር ግን ይሆናል ብሎ ያሰበው አዎ በግ ጠባቂ ነበረ። ያ ልጅ መጣና ምን ሆነ ማለት ነው? ተቀባና ንጉሥ ሆነ። አዎ ሳኦል በጎልያድ በሚጨነቅበት ሰዓት እንግዲህ ጎልያድን እንደምናውቀው እንደሚነገረው 6 ክንድ ከስንዝር ቁመት የሆነ ጉልበቱ በስንክሳሩ ላይ ያንበነዋልና ያን መድገም አያስፈልግም። ስለዚህ ያንን የያዘ ሰው እስራኤላውያን ሲፈሩ ሲንቀጠቀጡ ዳዊት አንድ ድንጋይ ያዘና በእግዚአብሔር ስም እመጣብሃለሁ፣ አንተ በብረት፣ አንተ በሰይፍ፣ አንተ በጥሩር፣ አንተ በተለያየ ነገር አዎ ብትመጣ እኔ ግን በእግዚአብሔር ስም እመጣብሃለሁ አለና በእግዚአብሔር ስም እመጣብሃለሁ ብሎ የእግዚአብሔርን ስም ጠርቶ ድንጋይ ቢወረውር ጠላቱ ወደቀ። የኢትዮጵያን ጠላት እግዚአብሔር አምላክ ይጣልልን። የቤተክርስቲያናችን፣ የሃይማኖታችን፣ የሕዝባችን ጠላት እግዚአብሔር ይጣልልን፣ ጣለው ማለት ነው። ስለዚህ አሁን ዳግማዊ ዳዊት ማለት ነው ጊዮርጊስ በክርስቶስ ስም እመጣባችኋለሁ። አያችሁ፣ ለዚህ እኮ ነው በዳዊት ቀን ማን ተገኘ? ቅዱስ ጊዮርጊስ። በቅዱስ ጊዮርጊስ ቀን ማን ተገኘ? ዳዊት ተገኘ። ቀዳሚ ያው ዳዊት ስለሆነ ተገናኙ። በዛሬው ዕለት ታኅሳስ 23 ቀን የቅዱስ ጊዮርጊስ ወርኃዊ በዓል ሆኖ የቅዱስ ዳዊት ደግሞ የእረፍት በዓል ሆኖ በአንድ ላይ እነዚህን ቅዱሳን አገኘናቸው። ሁለቱም ግን ታሪካቸው በክርስቶስ ስም በእግዚአብሔር ስም እናሸንፋለን እያሉ አሸናፊነትን እንደምንጸልየው ጸሎት አሸናፊ እግዚአብሔር ወይ ብለን እንደምንጸልየው የእግዚአብሔርን ኃይልና አሸናፊነት ይዘው የተራመዱ። ለዚህ ነው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ አይደል? እንደገና ሐናም ሳሙኤል ዘሰ ይትመካ ይትመካ እግዚአብሔር፣ የሚመካ ቢኖር በእግዚአብሔር ይመካ፣ ኃይል እግዚአብሔር ነው አለች። ቅዱስ ዳዊት ለምሳሌ ሰባት ሀብታት ተሰጥተውታል። የመጀመሪያው ሀብት ሀብተ ኃይል ነው። አንበሳ እንዲጥል፣ ድብ እንዲጥል፣ ጅቡን፣ ቀበሮውን፣ ሚዳቋውን ጥሎ በጎቹ እንዲጠብቅ ያደረገው ከእግዚአብሔር የተሰጠው ኃይል ነው እንጂ የበላው ምግብ አይደለም። ሁለተኛው ሀብተ ሞይ ነው፣ አሸናፊነት። አሸናፊነት ከእግዚአብሔር ዘንድ የሚገኝ እንጂ ከሰዎች አይደለም። ያ ቢሆን ኑሮ እስራኤላውያን እኮ ጦረኞች ናቸው ይታወቃሉ። 34,000 ጦረኛ ሞቶ ታቦተ ጽዮን ተማርካ፣ ኤሊ ሞቶ፣ ካህናቱ ሞተው፣ አጥር ተገንጥሎ ተደፍሮ ድንበር ተደፍሮ አጥር ፈርሶ ሀገር ተወሮ ያየነው እኮ ምንድን ነው? ኃይል ከእስራኤል ስለወጣ ነው። የእስራኤል ኃይል እግዚአብሔር ስለሆነ እግዚአብሔርን ደግሞ አሳዘኑት። ጣዖት እያመለኩና ዝሙት እየፈጸሙ አሳዘኑት። አሳልፎ ለፍልስጤም ሰጣቸው። ኃይላቸውን አነሳ ማለት ነው። እነሱ ግን ኃይል አለን ብለው ሰው ገለው ሀገር ደፍረው ንብረት ዘርፈው ታቦተ ጽዮን ይዘው ሲሄዱ ባላሰቡት መንገድ ቅዱስ ያሬድ ምን ይላል? ተንሥኢ ጽዮን ልበሲ ኃይለኪ ወምኢዮሙ ለጸላእትኪ። ዳጎንን ከፍ አድርገው ታቦተ ጽዮንን ዝቅ ሲያደርጉ፣ አዎ ዛሬም በዘመናችን እንዲህ ነው። ሃይማኖትን ከሃይማኖት ዝቅ ለማድረግ፣ ማህበረሰብን ከማህበረሰብ፣ ቋንቋን ከቋንቋ፣ ብሔርን ከብሔር ዝቅ ለማድረግ የምናደርገው ነገር፣ አዎ ታቦተ ጽዮንን የሰው አምልኮት ዝቅ አድርጎ የራስን አምልኮት ከፍ ለማድረግ፣ ጣዖትን ከፍ አድርጎ የእግዚአብሔርን መገለጫ የሆነውን ዝቅ ለማድረግ ሲያደርጉ አንድ ጊዜም ሁለት ጊዜም ሶስት ጊዜም ሲመጡ አመድ አድርጋ ነው የጠበቃቸው። ተንሥኢ ጽዮን አለ። ጽዮን ወይ ተነሽ ኃይልሽን ልበሽ። ለ34,000 ለእስራኤል ጦረኛ ያልተሰጠ ኃይል ለታቦተ ጽዮን ተሰጠና 34,000 ጦርን አዎ አሸንፎና ምርኮ አድርጎ የመጣ ኃይል በታቦተ ጽዮን ተሸነፈ። ሲሸነፍ አንድ ጊዜ ወደ አዛጦን፣ አንድ ጊዜ ወደ አስቀሎና፣ ወደ ተለያየ ቦታ ከሀገር ወደ ሀገር shift ቢያደርጉ አዎ ኃይሉ ኃይል ስለሆነ መጨረሻ ላይ ግን ስጦታ ሰጠው። ወደ የት? ወደ እስራኤል እንዲመልሱ አድርገዋል። ዳዊት በዛሬው ቀን ረፍቱ ስንል ታቦተ ጽዮን በመማረኳ ሲያዝንና ሲያለቅስ ከቆየ በኋላ ታቦተ ጽዮን ምርኮ አድርጋ አዎ ስትመጣ አዎ በሰገነት ሆኖ ተመልክቶ ዘሎ ወርዶ ሲዘምር አዎ ማሕሌቱን ሲያሳምረው ሜልኮል የምትባል ሚስት ነበረችውና በመስኮት ተመልክታ የኔ ነው ብላ ስታቃልለው ለሱ ሀብተ ትንቢት ሀብተ ጸጋ ተሰጠው። አው ለእሷ ግን የመውለድ የሴቶች ጸጋ ተገፈፈች ማለት ነው። ዛሬም ምስጋናን ገንዘብ የማያደርጉ የማያመሰግኑ የሚነቅፉ የሚንቁ እንደ ሜልኮል እግዚአብሔር ማድረግ አቅቶት አይደለም። ነገር ግን እግዚአብሔር መሐሪ ስለሆነ ነው። ስለዚህ ዳዊት ሀብተ መዊ አሸናፊነት የተሰጠው ከእግዚአብሔር ነው ማለት ነው። ሶስተኛው ሀብተ በገና ነው። በገና ይደረድር ነበር። አሁን ዛሬ ብዙ በገና የሚደረድሩ ማሲንቆ፣ ክራር፣ አዎ ጥበቡ ከነሱ ሊሆን ይችላል፣ እውነትም ነው። ነገር ግን ስጦታው ከእግዚአብሔር ነው። በገና ብቻ አይደለም። በገናውን ሲደረድር የሳኦል በሽታ ይወገድለት ነበር። በሽታ ማስወገጃም ነው። አራተኛው ለዳዊት የተሰጠው ሀብተ ፈውስ ነው። አዎ ሲዘምር በገና ሲመጣ ሳኦል ይፈወስ ነበረ ነው። አምስተኛ የተሰጠው ሀብተ መንግስት ነው። ሰው በልቡ ሊነግስ ይችላል፣ በራሱ በሀብቱ ሊነግስ ይችላል፣ በቤቱ ሊነግስ ይችላል፣ በቤተሰቡ ሊነግስ ይችላል። በመንግስት ህዝብን ለማስተዳደር ግን እግዚአብሔር ካላነገሰ እንኳንስ ለብዙ ቀን ለአንድ ቀን እንኳን አዶንያስ ለምሳሌ አንድ ቀን ነገሰ ይላል አይደል? ያ የእግዚአብሔር ፈቃድ እንጂ የራሱ ፈቃድ አይደለም ማለት ነው። ሌላው ሀብተ ክህነት ነው። አሁን ለምሳሌ ዛሬ ባለንበት ዘመን ሁሉም ካህን ነኝ ይላል፣ ግን አይደለም። ሀብተ ክህነት የሚሰጠው ከእግዚአብሔር ነው። አዎ ከእግዚአብሔር ነው። አባቶቻችን ለምሳሌ እንውሰድ፣ እንደው ዘሁልቁ 17 ላይ ሙሴን እስራኤላውያን ስጋ በገበታ ሹመት በተርታ ነውና እኛም እንደ አሮን ክህነት ለእኛ ይሰጠን ብለው ጠይቀውታል። እግዚአብሔርን ጠየቀ ሙሴ ከ12ቱ ነገደ እስራኤል አንዳንድ በትር በቤተ መቅደስ አሳድርና ጸልይበት ምልክት እሰጥሃለሁ አለው። የአሮን በትር ሳይተክሏት ውሃ ሳያጠጧት 12 በኩረ ሎሚ ይዛ ተገኝታለች። ሙሴ ምን አላቸው? ሀብተ ክህነት ከእግዚአብሔር እንጂ ከሰው አይደለምና እግዚአብሔር ይስጣችሁ፣ እግዚአብሔር ለምኑት ነው ያላቸው። በቃ ዛሬ ግን በየጓዳው በየጎድጓዳው በየፊያርማታው የቆመው ሁሉ እኔ ካህን ነኝ ይላል። ክህነት ግን እንደዚህ አይደለም። ሰዎች ቅድም እንዳልኩት በራሳቸው ካህን ሊሆኑ ይችላሉ፣ በ group ካህን ሊሆኑ ይችላሉ፣ በማህበር ተደራጅተው ካህን ሊሆኑ ይችላሉ። ነገር ግን ክህነተ እግዚአብሔር ግን አይደለም። አዎ ምንድን ነው የሚሆነው? ማህበር ነው የሚሆነው። ምንድን ነው የሚሆነው? አዎ group ነው የሚሆነው። አዎ ከዚያ ውጭ ያለፈ አይደለም። ክህነት ግን ከእግዚአብሔር ሲሰጥ ነው። ለጴጥሮስ የሰጠው ማን ነው? እግዚአብሔር ነው። ከጴጥሮስ ቀጥሎ ለአባቶቻችን እንግዲህ እየመጣ ያ ክህነት የተገኘው ለአሮን የሰጠው እግዚአብሔር፣ ለመልከጼዴቅ የሰጠው እግዚአብሔር ነው። ስለዚህ ክህነት ከእግዚአብሔር ነው። እንደው ዝም ብሎ በቡድን ተቧድኖ እኔ ካህን ነኝ፣ እኔ ዲያቆን ነኝ፣ መነኩሴ ነኝ ብሎ ያም ሆኖ ደግሞ እየነቀፉ ሌላውን ከእግዚአብሔር የሆነውን ነቅፎ ከሰው ሰውኛ የሆነውን በማህበር የተገኘውን የቡድኑን ከፍ እያደረጉ የእግዚአብሔርን ስጦታ እየነቀፉ ቢኖሩ ይሄ ምናልባት ለመኖር ሊሆን ይችላል እንጂ ለጽድቅም ለክብርም ግን እንደማይሆን መጽሐፍ ቅዱስ ይነግረናል። ሌላኛው ሀብተ ትንቢት ነው። አዎ ከክህነት ጀምሮ ሀብተ ትንቢት ለምሳሌ አሁን በአዲስ ኪዳን ራእይ ነው ያለው ትንቢት ዮሐንስ በደሴተ ፍጥሞ ታስሮ ሳለ ትንቢት ተነግሮታል፣ ትንቢት ተሰጥቶታል።
ከዚያ ውጭ እንግዲህ ትንቢት ብሉይ ኪዳን ላይ ነው እና እንኳንስ እውነተኛ ትንቢት እውነተኛ ህልም እንኳን እዚያ ይሰጥ ነው። ያለዚያ ቅዠት ነው የሚሆነው። እውነተኛ ትንቢት አይደለም፣ እውነተኛ ህልም። አዎ፣ ሌሊት በህልም ያየኸውን ቀን ለማግኘት፣ ሌሊት የተሰጠህን ቀን ለመጨበጥ፣ ሌሊት ያገኘኸውን ነገር ቀኑ አማናዊ ሆኖ ለማየት ከዚያ ህልም ሲሰጥ ነው እንጂ አይሆንም። ስለዚህ ልበ አምላክ ዳዊት እነዚህ ሁሉ ተሰጠውታል ማለት ሰባት ሀብታት። እነዚህ ሰባት ሀብታት የተሰጡት ዳዊት ስለ ጽዮን ጽዮንን የሚጠሉ ይፈሩ ብሎ በመዝሙር 124 ቁጥር 5 ላይ እየተናገረ፣ ይልቁንም ደግሞ እክትዋ ለጽዮን ወቀፍዋ፣ ጽዮንን ክበቧት፣ አመስግኗት፣ እልል በሉላት እያለ ስለ ድንግል ማርያም ምሳሌዋ ስለሆነችው ስለ ታቦተ ጽዮን፣ በተለይ ደግሞ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ ብሎ ትንቢት የተናገረ ልበ አምላክ ዳዊት በዛሬው ቀን ዕረፍቱ ነውና እንደ እርሱ መልካም ተናግረን፣ ትንቢት መናገር ባንችል መልካም ተናግረን እንድናልፍ እግዚአብሔር ይርዳን። ትንቢት መናገር ሱባኤ መቁጠር ባንችል የተቆጠረውንና የተቀመጠውን ስርዓት ሳንሸራርፍና ሳንቀንስ እንድንኖር መድኃኔዓለም ሁላችንም ይርዳን። በፈረስ ላይ ሆኖ በመካከላቸው ሄዶ ቆሞ በክርስቶስ ስም መጣሁባችሁ ይላቸው ነበር ይለናል አይደለም? አዎ፣ ሲላቸው ይበተኑ ነበር ይላል። 20 ዓመት ሞላው። በ20 ዓመቱ መስፍኑ ምን አደረገ? የ15 ዓመት ልጅ ነበረችውና ሊያጋባው ድግስ ደገሰ። በዚህ መካከል ላይ ግን ሞት መጣና አቋረጠው፣ ሞተ። አሁን ቅዱስ ጊዮርጊስ በዚህ ጊዜ በኢያሪኮ ዳርቻ ወዳለች ወደ ቤሩት ወደምትባል ሀገር ወረደ ነው የሚለው። ሄደ። 20 ዓመት እንዲኖር ነው እዚህ አካባቢ የተፈቀደለት። በአካባቢው በማህበረሰቡ በእናት አባቱ ቦታ የተፈቀደ 20 ዓመት ብቻ ነው። ከዚህ በኋላ ግን ወረደ ወደ ቤሩት። ቤሩት ሲወርድ የሚገርም ነገር ነው። እንዲህ ይላል፣ እንደ ንስር ሁለት ክንፍ ያለው፣ እንደ ፍየል ጺም ያለው እንደ ፍየል፣ እንደ አንበሳ ጠንካራ ክንድ እግር ያለው፣ እንደ ዘንዶ ጅራት ያለው፣ አንገቱ እንደ ሰገኖ የሰገገ ማለት ነው። እንደ ግመል ማለት ነው። በነገራችን ላይ እንደ ግመል። አዎ፣ ጥርሱ እንደ አዞ፣ የአዞ ጥርስ ከባድ ነው። የረዘመ ታላቅ አስፈሪ ዘንዶ ያመልኩ ነበረ ቤሩት አገር ላይ ይላል። እና ሰው ሁሉ የበኩር ልጁን ሴት ልጁን እየሰጠ ጨረሰ። መጨረሻ ላይ ሚስቶቻችን እንዳንሰጥ ሕይወታችን ከሚስቶቻችን ጋር የተያያዘ ነው። እንግዲህ ልጆቻችን ስለጨረስን ወደ ሌላ ሀገር ልንሰደድ ነው ብለው ለመስፍኑ ነገሩት። መስፍኑ መስፍን መሆን ገዥ መሆን የሚችለው በሕዝቡ ላይ ነው። ሕዝቡ ከሌለ ማንን ትገዛዋለህ? በማን ላይ ንጉሥ ትሆናለህ? ዓለማት ሊያውቁ የሚገባው ይሄ ነው። አዎ፣ ሕዝብ ከሌለ ንጉሥ መሆን አይቻልም። ሕዝብ ከሌለ ኃላፊም መስፍን መሆን አይቻልም። ስለዚህ ምን አሉ? እንሄዳለን፣ እንሰደዳለን፣ ልጆቻችን አልቀዋል። አሁን ሚስቶቻችን ግን አንሰጥም ለዘንዶ አሉና ሊሰደዱ ሲሉ ንጉሱ ምን አለ? የእኔ አንዲት ሴት የበኩር ልጅ አለችኝ፣ እሷን እሰጣለሁ አለ ንጉሱ። አየው፣ እሰጣለሁ አለ። በኋላ ሰጠ። ከግንድ ጋር ታሰረች፣ ከዋርካ ጋር ታሰረች፣ በዋርካ ይፍጤ ታሰረች። ታስራ እንዳለ ቅዱስ ጊዮርጊስ ደረሰ። በየቦታው በሚታወቅም በማይታወቅም በበደልም በማወቅም ባለማወቅም የታሰሩ ወገኖቻችን እግዚአብሔር ያስፈታል። ቅዱስ ጊዮርጊስ ይድረስላቸው። ይህች ልጅ የምታውቀው ነገር የለም፣ በደልም የለባትም። ነገር ግን ለጣዖት መስዋዕት ልትሆን ነው፣ ምግብ ሊሆን ነው። ይሄ ጣዖት አሁን ደራጎን ምን ያደርግ ነበረ? በባህር ውስጥ ያሉ ነፍሳትን አሳውን፣ አሳ አንባሪውን፣ አዞን ካገኘ ይበላል። በደረቅ ላይ ያለ አዕዋፋትን፣ አራዊቱን በአፍንጫው እየሳበ ባፉ የሚበላ በጥርሱ የሚያኝክ ነበር። እሷን አኝኮ ሊበላ ሲል ታስራ አሁን መጣ አሁን መጣ ስትጠባበቅ ቅዱስ ጊዮርጊስ ደረሰላት። ሰማዕቱ ቅዱስ ጊዮርጊስ ለሁላችን የሚድረስልን በችግራችን። ምን ሆነሽ ነው አላት። እያለቀሰች ነው። ለደራጎን ለሚባል ጣዖት እንዲበላኝ ታስሬ ነው። የት አለ አላት። ይመጣል፣ ዘወር በል አንተ እንዳይበላ አለች። ይምጣ ግድ የለም አላት። መጣ። መሬቱን እያንቀጠቀጠው መጣ። ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለና በስመ ሥላሴ አማተበበት። በሥላሴ ስም አማተበበት። ሲያማተብበት ኃይሉ ወጣ። ኃይሉ ወጣ። አሁን እባብን ሰዎቹ መርዙን አውጥተው እንደ ገመድ አድርገው እንደ ልጥ አድርገው በእጃቸው ጠምጥመው እንደሚይዙት ማለት ነው። ነፍስ እያለው ተናዳፊነቱ መርዙ ወጥቶ ማለት ነው። አሁን የሚናደፈው ያ ኃይሉ በሙሉ ወጣ። በማን? በሥላሴ ስም። አየው።
እኛ እንዴት ልናወጣ አልቻልንም? ሐዋርያት እኮ በአንድ ወቅት ይህን ሰይጣን ማውጣት አልቻልንም፣ አንተ ግን በአንድ ጊዜ አወጣው ምንድን ነው ሲሉት፣ ወኢይወፅእ ዝንቱ ዘመድ ዘእንበለ ጾም ወጸሎት፣ ይህ እንዲህ አይነቱ ወገን ከጾምና ከጸሎት ውጭ አይወጣም ብሏቸዋል። አይደለም? አዎ ጾማችን ሙሉ አይደለም ማለት ነው። ጸሎታችን ሙሉ አይደለም ማለት ነው። ስግደታችን ሙሉ አይደለም ማለት ነው። ፍቅራችን፣ ይቅርታችን ሙሉ አይደለም ማለት ነው። ዘንዶ የበረታብን ጥላቻ፣ ዘንዶ ጥላቻ ነው። መለያየት ነው። መነቃቀፍ፣ መበላላት፣ መገዳደል ዘንዶነት ነው። አዎ ከዚህ በኋላ በገመድ አሰረና ጎትቼው አላት። በፋርሳዊ ጎተተችው፣ እየጎተተችው በከተማ አረ ምን መጣብን አሉ። አዎ ይሄ ነው ቅዱስ ጊዮርጊስ ማለት። ቅዱስ ጊዮርጊስ ዱዲያኖስ ፊት ሄዶ የማነ ሲለው የእግዚአብሔር መልእክተኛ፣ አዎ እግዚአብሔርን አምላክ አለ አምላክ አንተንም እኔንም የፈጠረ ለእግዚአብሔር አዎ ለአምላክህ ስገድ እግዚአብሔርን አምልክ እያለ ቅዱስ ጊዮርጊስ ዱዲያኖስን ያስፈራራው ነበረ። ዱዲያኖስ ህዳር 7 ቀን እንዲህ ሊቀጣው አሰበ ነው የሚለን። አሁን የቅዱስ ዳዊት ሰባት ሀብት አይተናል። ሰባት ሀብት አይተናል ለቅዱስ ዳዊት ማለት ነው የተሰጠው ሰባት ሀብት። ለቅዱስ ጊዮርጊስ ደግሞ ሀብት ሳይሆን መከራዎች ናቸው። ለቅዱስ ጊዮርጊስ የተሰጠ መከራ አለ። ለምሳሌ መጀመሪያ በመበለት ቤት እንዲታሰር አደረገው። ምንም የሌላት የሚቀመስ የሚበላ የሌላት የፍጥኝ ከምሰሶዋ እንዲታሰር፣ ሴትየዋ ልጇ ዓይኗ አያይም፣ ሰውነቱ አብጧል፣ አልጋ ላይ አይነሳም፣ ጆሮ አይሰማም፣ የሚበላ የለም፣ የሚጠጣ የለም። እዚህ ውስጥ ላይ ማን ታሰረ? ቅዱስ ጊዮርጊስ ታሰረ። ታለቅሳለች። ሙነሽ ነው አላት። የልጇን ችግር ነገረችው። ቀጥሎ ደግሞ የአንተም ችግር ነው በእኔ ቤት መታሰር አለችው። ጸለየ አንቃይዲዮ ሰማይ ጸለየ ወይቤ ቅዱስ ጊዮርጊስ ጸገወኒ ስለትየ ልመናዬን ስማኝ አለና ጸለየ። ጸልዮ ሲጨርስ መጀመሪያ ልመናው ልጁ እንዲነሳ ነው። ልጁ ብድግ አለ፣ ዓይኑ አየ፣ እብጠቱ ጎደለ፣ ጆሮው ሰማ። ክብርና ምስጋና ለመድኃኒዓለም ይሁን። ቀጠለ፣ የሚበላ ነው፣ ቤቷ በበረከት ሞላላት። ሁለተኛው ቀጠለ፣ ምሰሷን 15 ክንድ እንደገና ወደ ላይ እንዲረዝም አደረገና አዎ ቅጠል በቅጠል አደረገው። ከዚያ ቀጠለና በመስኮትም በበርም ሳይወጣ በጣራ ወጣና ዱዲያኖስ ፊት ሄዶ ቆመ። አንተ ብታስረኝ እኔ አምላኬ ፈታኛል። አየህ፣ ሰው ያስራል፣ እግዚአብሔር ይፈታል። ሶስቱን ወጣቶች አይተናቸዋል አይደለ? ናቡከደነጾር እግርና እጃቸውን አስሮ ወደ እሳት ጨመራቸው። ቅዱስ ገብርኤል ላከና እሳቱን አቀዘቀዘላቸው። ይህን የፖለቲካ እሳት መድኃኔዓለም ያቀዝቅዝልን። አዎ አቀዘቀዘላቸው። ከዚህ በኋላ ሴትዮዋ እንዲህ ብላ መሰከረች። አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ፣ የክርስቲያኖች አምላክ ሰው ተመስሎ ወደ ቤት የመጣ ወደ ቤት የገባ። ቅዱስ ጊዮርጊስ ግን አንሰ ኢኮንኩ አምላከ አላ ገብረ አምላክ አለ። እኔ እግዚአብሔር አይደለሁም አምላክ አይደለሁም የአምላክ ባሪያ አገልጋይ ነኝ፣ በእግዚአብሔር እመኝ አላትና ሄዶ ዱድያኖስ ፊት ቆመ። ዱድያኖስ አሰረው ብለናል። ቀጠለና ደግሞ በመጋዝ አሰነጠቀው። ከዚያ ቀጠለና በመጥረቢያ አስከተከተው። ከዛ ቀጠለና እነሆ በሰይፍ አስቆራረጠው። ከዛ ቀጠለና በምረም ምጣድ አስቆላው። ከዚያ ቀጠለና በሙቀጫ አስወቀጠው። ከዚያ ቀጠለና በኤድራስ ተራራ ጥር 18 ቀን አዘራው። ሰባቱ ታምራት እነዚህ ናቸው። ለአንዱ ጊዮርጊስ ሰባት ታምራት፣ ሰባት መከራዎች፣ ሰባት ስቃይ ከዚያ በላይ ነው። ለቅዱስ ዳዊት ሰባት ሀብታት ሰጠው። ለቅዱስ ጊዮርጊስ ደግሞ ሰባት የስቃይ መሳሪያዎች ቀርበው ተሰቃየ። ነገር ግን እግዚአብሔር አጸናው። ሚያዝያ 23 ቀን 70 ነገስታትን አሸንፎ 7 ዓመት ተጋድሎ ለ7 ዓመት ተጋድሎ ሰባት አክሊላትን እግዚአብሔር ሰጠው። አየህ፣ ለዚህ ነው ቅዱስ ንጉሥ ሰሎሞን በለሱን የጠበቀ ፍሬውን ይበላል አለ። ፍሬውን ይበላል። አየህ፣ የቅዱስ ጊዮርጊስ ፍሬ ምንድን ነው? የ7 ዓመት ተጋድሎ ሰባት አክሊላት ነው። የኢዮብ ፍሬ ምንድን ነው? የመከራውን ፍሬ እንደገና ልጆቹን፣ እንደገና ሀብቱን፣ እንደገና ሰራተኛው። እግዚአብሔር እንደው ዝም ብለን እንድንደክም የሚያደርገው የለም። ሁሉን ነገር አዎ ከዛ በበለጠ መልኩ ለእግዚአብሔር ብለን ካደረግነው በበለጠ መልኩ ይመልሳል እግዚአብሔር። ስለዚህ ዛሬ ቅዱስ ጊዮርጊስ ወርሃዊ መታሰቢያው ነውና የቅዱስ ጊዮርጊስ የሰማዕቱ ተራዳይነት፣ የቅዱስ ዳዊት ምልጃና ጸሎት፣ የእግዚአብሔር ቸርነት አዎ እንዳይለየን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን።
ጾመ ነቢያት ላይ ነው ያለነውና ትንሽ ቀን ነው የቀረን። እንደ ፈረንጆቹ ዛሬ ቀን ቀይረዋል፣ ዓመተ ምሕረት ቀይረዋልና፣ አዎ ዓመተ ምሕረት ቀይረዋል ዛሬ በፈረንጆቹ። እኛ ደግሞ መጥፎ ነገርን ቀይረን መልካም ነገር አስበን ለብርሃነ ልደቱ ለብርሃነ ጥምቀቱ እንዲያደርሰን መልካም ፈቃዱ ይሁንልን። አዎ ብዙ ሰዎች ቦታ ይቀይራሉ፣ ብዙ ሰዎች አልጋ ይቀይራሉ፣ ብዙ ሰዎች ስራ ይቀይራሉ። አዎ ብዙ ሰዎች የተለያየ ነገር፣ ነገር ግን እኛ እስኪ እንደው ከህይወታችን እንቀየር፣ ከመጥፎ ባህሪ እንቀየር፣ ከመጥፎ አመለካከት እንድንቀየር እግዚአብሔር ይርዳን። አምላከ ቅዱስ ጊዮርጊስ ሁላችንን የሚጠብቀን። ቅዱስ ጊዮርጊስ ከሀገሩ ወጥቶ ቤሩት ሄዶ ያን ስራ ሰራ። እንደገና ወደ ኢትዮጵያ መጥቶ የኢትዮጵያ ገበዝ ሆኖ ሰራ። ኢትዮጵያ ላይ እነ ቅዱስ ማቴዎስ፣ እነ ቅዱስ ቶማስ፣ እነዚህ ሁሉ መጥተው አገልግለዋል። ዘጠኙ ቅዱሳን፣ ጻድቁ ገብረ መንፈስ ቅዱስ፣ እነዚህ ሁሉ የኢትዮጵያን ሕዝብ አገልግለዋል። የኢትዮጵያ ሕዝብ የእግዚአብሔር አገልጋይ ሕዝብ ስለሆነ ነው። ዛሬስ የቀደመው የኢትዮጵያ ሕዝብ ዛሬ አለ ብለን እናምናለን? አሁን ያለው ሕዝብ እግዚአብሔርን የሚያገለግል ነው? ለእግዚአብሔር የተመቸ ነው? የተመቸ ነው? በአባቶቹ ዱካ የተጓዘ ነው? የአባቶቹን ቀበቶ የታጠቀ፣ የእናቱን ቀበቶ የእናቱን መቀነት የታጠቀ ነው? በአባቶቻችን አካሄድ ነው እየሄድን ያለን። እግዚአብሔር አምላክ በአባቶቻችን መንገድ እንድንጓዝ ያደርግልን። አይተነው ከሆነ አበው አለፉ፣ ቀጠሉና መሳፍንት መጡ። መሳፍንት አለፉ፣ ነገስታት መጡ። ከዚያ በኋላ ነቢያት መጡ፣ አበይት ነቢያት፣ ደቂቀ፣ በዛው መንገድ ነው የሄዱት። ከዚያ ራሱ መድኃኔዓለም መጣ። ከዚያ ሐዋርያት ቀጠሉ። ከዚያ ሰብአ አርድእት ቀጠሉ። ከዚያ ሐዋርያን አበው፣ ከዚያ ቅዱሳን፣ ከዚያ ጻድቃን፣ ከዚያ ሰማዕታት፣ ከዛ እያለ እኛ ላይ ደርሳለች። ዓለሟም ሀገሯም ሃይማኖቷም እኛ ላይ ደርሳለች። በእኛ ዘመን እንዴት ነው ሃይማኖትና ሕዝብ፣ ሕዝብና እግዚአብሔር፣ የሃይማኖት አባቶችና ምዕመናን፣ የምዕመናንና የሃይማኖት አባቶች ተሳትፎ፣ ግንኙነት፣ መተሳሰብ፣ መጠባበቅ እንዴት ይሆን? እንዴት ይሆን? ክፉ ዘመን ሲመጣ ትናንት አባቶቻችን እስራኤላውያን የሚታወቁት ረሃብ ሲመጣባቸው፣ ክፉ ዘመን ሲመጣባቸው የሃይማኖት አባትም ምዕመኑም ተያይዘው ወደ መሠዊያ ሄደው ለእግዚአብሔር ጸሎት ያቀርባሉ። የመጣባቸውን መከራ ያስወግዳል እግዚአብሔር። እኛም እየሞከርን ነው፣ ግን ለውጥ አልመጣም። እንዴት? ትናንትናም እዚያው ላይ ነን፣ ዛሬም እዚያው ላይ ነን። ስለዚህ የሚቀረን ነገር አለ ማለት ነው እና ወደ ቀደመ ክብራችን እንድንመለስ እግዚአብሔር አምላክ አዎ ለሁላችን ማስተዋልን ያድለን። ለአባቶቻችንም እንደገና ደግሞ በገዥነት ላይ ላሉ ወገኖቻችንም እንደገና ደግሞ በመጠላላትና በመጠላለፍ ላይና በመገዳደል ላይ አዎ ላሉ ወገኖቻችን ተው የሚል ሰማዕት፣ ተው የሚል መልአክ አዎ እግዚአብሔር አምላክ ያዝልን። ሕፃናት እንዲያድጉ፣ ወጣቶች የወጣትነት ጊዜያቸው እንዲያጣጥሙ፣ አረጋውያን እንዲጦሩ፣ የሞቱት ስማቸው እንዲጠራ፣ ልማት እንዲለማ፣ ሀገር እንድትበለጽግ፣ አዎ ሕዝባችን ሰላምና እረፍት እንዲያገኝ እግዚአብሔር አምላክ ተው ይበልልን፣ ተው ይበልልን። አዎ ትርፋማ ለሚያደርግ ነገር ነው ሰው መታገል ያለበት። ወንዝ የተሻገረ ደንበር የደፈረ ክፍል የለም፣ እርስ በርሳችን ነው። ስለዚህ ለምን ሆነብን ብለን እንደ እስራኤል ፍልስጤማውያን በእስራኤል ላይ ኃይላቸውን ሲያሳዩ የፍልስጤም የእስራኤል ሽማግሌዎች ምን ሆን ነው? እግዚአብሔር ረስቶን ነው? አዎ ወይስ እኛ አጥፍተን ነው? እንዴት ድል አድራጊዎች ድል ተደራጊ እንሆናለን? አሸናፊዎች እንዴት ተሸናፊ እንሆናለን? እግዚአብሔር ያለን ሰዎች እግዚአብሔር የሌላቸው ሰዎች እንዴት ያሸንፉናል? እግዚአብሔር ያለን ሰዎች እግዚአብሔር የሌላቸው ሰዎች እንዴት ይወሩናል? እግዚአብሔርን የምናመልክ ሰዎች ጣዖት የሚያመልኩ ሰዎች እንዴት ኃይላቸው በእኛ ላይ ይገለጣል? እያሉ መረመሩ። ሲመረምሩ ግን ያገኙት ጥፋት ነበረ። ያን ጥፋት አዎ ኤሊም ዝም ብሎ ይመለከት ነበር። አባቶችም ዝም ብሎ ይመለከቱ ነበር። ሰዎችም በጥፋት ላይ ጥፋት ይጨምሩ ነበር። ያ ጥፋት ለነሱም ለትውልዱም ለአረጋውያንም ለአምልኮትም ትልቅ መሰናክልን አምጥቷል። ነገር ግን እግዚአብሔር በታቦተ ጽዮን ላይ ኃይሉን አደረገና ምርኮውንም ኃይሉንም አሳይቶ ክብርን መለሰ። አዎ ክብርን መለሰ። ልናየው የሚገባ ነገር በሰዎች ምክንያት የወረደው ክብር በእግዚአብሔር ተመልሷል። ዛሬም በእኛ ምክንያት እየወረደ ያለው ክብር በእግዚአብሔር በአምላካችን እንዲመለስ በወላዲተ አምላክ በቅድስት ድንግል ማርያም፣ በጻድቃን በሰማዕታት፣ በመስቀሉ፣ አዎ በገዳማውያኑ ይልቁንም እግዚአብሔር ደግሞ ስለ ምሕረቱና ስለ ቃሉ ስለ ቃል ኪዳኑ የድንግል ማርያም የአስራት ሀገር አድርጎ ሰጥቷታልና ችን ሀገር እግዚአብሔር ያስብልን። ያስተማረን የመከረን አምላክ ስም ክብርና ምስጋና አምልኮትና ውዳሴ ለአምላካችን ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር።